ኑሮ የተንዛዛ ነገር በእኛ ቤት ይብቃ። ይሄ ነገ ከነገ ወዳ የዛሬ ወር የዛሬ 2 ወር እቅድ የተያዘበት ነገር በእኛ ቤት ይብቃ ነው የምለው እኔ ደባበት እና የተንዛዛ ነገር ጥሩ አይመጣም።
ሰምተሻል?
በቃ በአጭር ቋጨው። እሺ የኔ ውድ፣ ሴት ልጅ ሰብሳቢ ናት። ልጅ ደግሞ ከዚህ የበለጠ አባወራ ስንቴ ልሰርግ ብለህ ነው?
ውለጂ። የኔም የክርስትና አባት እኔ የክርስትና አባት አድርጊ፣ ለዛ አብቂ። ቀየምኩሽን ምንም ካልኩ ይቅርታ እህቴ።
ያው እንግዲህ ሁላችሁንም ሰምታችኋል። የማርክና የሄሎ ጉዳይ በቃ አብቅቷል ማለት ነው። እኔ እንደዚህ ስለ አይደለም መቀየም ያለባችሁ፣ ከራሱ አንደበት ስለሰማችሁ በቃ እናንተም ተስፋ መቁረጥ አለባችሁ። እነሱን ውደዷቸው ምናምን ነገር ግን አብረው ይሆናሉ፣ አብረው ይመጣሉ ብላችሁ ግን ማሰብ የለባችሁም ማለት ነው። እና እዚህ ጋር የምታዩት እንግዲህ የቸሩ ፍቅረኛ ነች ማለት ነው። በፊት እንግዲህ የተንቢ ነበረች። ያው በጊዜው በጣም በቃ famous ኦች ነበሩ በጊዜው፣ አሁንም famous ኦች ናቸው። ሆኖም ግን ልክ አሁን አብርሽና ሩታ እንደሚባል ሚዲያው በእነሱ ነበረ በአንድ እግሩ የቆመ የነበረው ማለት ነው። ሊጋቡ ነው፣ ቸሩ ቡታጀራ ሄደ ምናምን ምናምን እየተባለ በጣም ባለ ጊዜ ነበሩ በጊዜው ማለት ነው። አሁን እንግዲህ የሩታና የአብርሽ ሆነዋል። ስለ እነሱም አስቡበት አስቡበት ማለት ነው። አሁን ስለ ማርክ ነው ይፋ የሆነላችሁ። ነገ ደግሞ የሩታና የአብርሽ ይመጣላችኋል። በባለፈ ይቅርታ ጠይቀሻል ምናምን ነገር፣ ይቅርታ ጠየኩም እኔና አብርሽ የተጣላንበት ነገር ነበር። ለዛኛው ይቅርታ የጠየኩ እንጂ ለሌላ ነገር አይደለም። ስለ ሩታ ለምን አወራሽ ብሎ ያለኝ መስሏችሁ ነው እንዴ? እኔ አውቄ ነው እንደዛ ያልኳችሁ እንጂ ልጅ ነው እንደዛ የሚለኝ። ስለዚህ ያው የራሳችን የሆነ ነገር የተቀያየምን ነገር ስለነበረ በዛ ጉዳይ ነው ይቅርታ የተባባልነው። ያው በዛው እንደዛ ልበላችሁ ብዬ ነው ማለት ነው። እና ነገም የእነሱ ተራ ይሆናል ማለት ነው። ያው የቤታችን የእኛ ቤት ነገር ይሄው ሰምታችኋል። መጀመሪያ ከመጀመሪያው አዳምጣችኋል። ስለዚህ ወደ ራሳችሁ ተመለሱ። ሁሉም ነገር ድራማ ነው። ሁሉም ነገር fake ነው። ገባችሁ? Fake ነው ሁሉም ነገር። ግን የተንቢና ቸሩ በጣም ነው ደስ ያሉኝ ማለት ነው። ምንም ቢጣሉ ምንም ቢለያዩ አያችሁ አይደለ? በቃ በፍቅር በቃ በአንድነት እንደዚህ ነው። በቃ የሰፈር የአንድ ልጅ የአንድ አገር ልጅ መሆን መጨረሻው እንደዚህ ነው። ምንም ብትጣሉ በምንም ነገር ብትቀያየሙ በክፋት ጊዜ አንዱ ነው የምትሆኑት ማለት ነው። አሁን ሌሎቻችሁ በጣም ይሄ የአብርሽ አድናቂ ነን ባዮች በፍቅርና በእንትና በአብርሽ በጣም ነው የምትሳደቡ፣ እስከ መዘቅዘቅ ሰው እስከ መዘቅዘቅ እናቶቻቸው አባቶቻቸው እስከ መዘቅዘቅ ድረስ ነው የምትደርሱት ማለት ነው። ነገ ያው እንደ እንትና ሰንቢና እንደ ቸሩ ነው የሚሆኑት ማለት ነው። ምክንያቱም የአንድ ሰፈር ልጆች ናቸው፣ የአንድ ሀገር ልጆች ናቸው። በችግር ጊዜ አንድ ነገር በተፈጠረ ጊዜ አብረው አሉ፣ ከጎን ጎን ከጎን ናቸው። ገባችሁ አይደለ? ይገናኛሉ። እናንተ ግን በቃ በጭራሽ የሚገናኙ ነገር አይመስላችሁም። እና ሰውን ማስቀየም ትወዳላችሁ። ፍቅርን ከተሰደበች አብርሽ ደስ የሚለው ይመስላችኋል። አብርሽ ከተሰደበ ደግሞ ፍቅር ደስ የሚላት ነገር ይመስላችኋል። እና በእንደዚህ አይነት ነገር ባትሸወዱ አሪፍ ይመስለኛል። እነሱ አንድ ናቸው። እናንተ ምንም ብትሉ ምንም እናንተን አይሰሙም እነሱ ማለት ነው። ገባችሁ አይደለም? ይበልጥባቸው ደግሞ እነሱ አንድ መሆናቸውን ነው። እና ዝም ብላችሁ በማያገባችሁ ነገር ልክ እንዳርገው ዝንብ ጥቅ የኔ ጥልቅ ባትሉ አሪፍ ይመስለኛል። ይሄኛው ለሁላችሁም ትምህርት ይሆናል ብዬ አስባለሁ። ቀጣይ የአብርሽም የሩታም ይሄ ነው የሚጠብቃችሁ ማለት ነው። እውነቴን ነው የምላችሁ። ምክንያቱም ይሄ ነገር ድራማ ነው። ድራማ ባይሆን እኮ ለስራ ባይፈላለጉ ይሄን ጊዜ ምንድን ነው ይሄን መደባበቅ ምናምን ምን አመጣው? ባጭሩ እኮ ሽማግሌ ልኮ ባጭሩ መቋጨት ይችል ነበረ። ምክንያቱም መስራት ስለሚፈልግ ነው፣ ብር ስለሚፈልግ ነው እንደዚህ እየሰራ ያለው ማለት ነው። ግን እናንተ አልገባችሁ፣ እውነቴን ነው ብላችሁ። ስለዚህ ባትጃጃሉ አሪፍ ይመስለኛል። ስለዚህ በቃ የተንቢ ሁሉንም እውነታውን ተናግራለች። አሁንም ቢሆን አልተዋችሁም እናንተ ማለት ነው። አሁንም ተስፋ አትቆርጡም እኮ እናንተ አንድ ይሆናሉ መቼም አይለያዩ ምናምን ነገር ትላለ እየተነገራችሁ ገና ኧረ ብስሚላ እንዴት ታዲያ ለእናንተ ሊነገራችሁ የሚገባው እንዴት ነው ሊነገራችሁ የሚገባው ታዲያ? እና ይግባችሁ እንጂ እና አታብዙት። እውነቴን ነው የምላችሁ። በቃ የወጣችሁበትን አላማ አውቃችሁ አላማችሁን አሳምራችሁ ሀገራችሁን ግቡ። ዝም ብላችሁ 24 ሰዓት በሚዲያ ተቀምጣችሁ አብርሽ ሩታ መድሪ ገለመኔ እያላችሁ ደግሞ ጊዜያችሁን አትፍጁ።
ስለዚህ የሁላቸውንም fake ነው፣ የሁላቸውም ውሸት ነው። የምናጣመራቸውም እኛ ነን፣ ተጋቡ የምንላቸውም እኛ ነን። ይህን ሁሉ ጣጣ የምናመጣውም እኛ ነን ማለት ነው። ገባችሁ አይደለ? እኔ እኮ አንድ ወይም ዘመዴ የሆነ ሰው ደግሞ ይዤ እመጣለሁ በ YouTube ለምሳሌ ማለት ነው። ከዛ ደግሞ ከዛ ሰው ጋር ጥንድ ሆኜ ዝም ብዬ በቃ ስራ መስራት እፈልጋለሁ። አብረን ስንመጣ ዘመዴ ነው ብዬ ለእናንተ ላላስተዋወቃችሁ እችላለሁ። ምክንያቱም ስንሰራ ብቻ ነው የምታዩን። ከዛ በኋላ ምንድን ነው የምትሉ፣ ለምሳሌ ነው ምንድን ነው የምትሉኝ? ወይኔ ስታምሩ፣ ተጋቡ፣ መገባት አለባችሁ እናንተ ምናምን ስላላችሁ በ comment ሰውን ትገፋፋላችሁ ማለት ነው። Comment ኣችሁ እንዳለ ተጋቡ፣ ታምራላችሁ፣ እንደዚህ እንደዚህ ስትሉ ደግሞ እኔም ደግሞ ያንን ምሰራውን ስራ ትቼ እናንተ ባላችሁትን እሄዳለሁኝ ማለት ነው። ገባችሁ አይደለ? ከእሱ ጋር ተነጋግረን ተመካክረን ማለት ነው። እንደዛ ነው የሚሰራው። ስለዚህ እነኚህ ልጆች እኛን የገፋፋ ናቸው። እኔ በነገራችን ላይ ተጋቡ ታምራላችሁ ጥንዶች፣ እኔ እንደዛ ነገር አልልም። ያው እንግዲህ የመዳን ቅመሞች ሲባል ያው እኔም የመዳን ቅመም ስለሆንኩኝ ያው እኔም እጠራለሁ ማለት ነው። በዛው ላስበው ብዬ ነው። እና እናንተ ናችሁ በቃ ተጋቡ እንዲበሉ ታምራላችሁ ምናምን ብላችሁ እናንተ ናችሁ ሰውን እንትን የምትሉት፣ ከአላማ የምታስወጡ ማለት ነው። ስለዚህ እነኚህ ልጆች ፈልገው ሳይሆን በእናንተ እንትን ነው፣ comment ነው ለዚህ የደረሱት ማለት ነው። እና እናንተ ያላችሁትን ደግሞ በቃ ሲጨርሱ ደግሞ ተለያየን ብለው መጡ ማለት ነው። ስለዚህ ነገም እንደኛ ያው ጀማምረውታል እኮ። ያው እናንተ ምንም ቢነገራችሁ አይገባችሁም እንጂ እና አብርሽና ሩታ ጀማምረውታል። በቅርቡ ደግሞ የሚቋጭ ነገር ነው የሆነው ማለት ነው። አብርሽ እኮ ሩታን ቢፈልጋት ሽማግሌ ልኮ ምን ዘማን አብሯት አይሆንም እንዴ? በፊት ተጋብተው አይኖሩም እንዴ? ይኖራሉ እኮ። ቀለበትም አድርግለት ስትሉት እናንተ ናችሁ። እንደውም እንትና ነው ቀለበት አድርግላት ያለው፣ ሙቤ ባሌ ማለት ነው። እውነቴን ነው የምላችሁ። እና ይሄን ሁሉ እኔ ከሙቤ በጣም ነው የተጣላሁት በነገራችን ላይ በዚህ ጉዳይ ማለት ነው። በቃ ተዋቸው ነው። አሁን ራሱ ሊፈልጋቸው ሄጃለሁ ምናምን ነገር ብሎኝ በባለፈ በጣም ነው የተናደድኩት። ምክንያቱም በእነሱ መሀል መግባት የለበትም። እነሱ የሚሰሩት ድራማ ነው። በዚህ በጣም ስለምንጣላ ነው። ገባችሁ አይደለ? አዎ። ስለዚህ ይህንን ነገር የመዳን ቅመሞች አስቡበት፣ ወደ ራሳችሁ ተመለሱ። እነሱ ብር ነው እየሰሩ ያሉት፣ ብር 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 ነው። Okay፣ ያው እናንተ ስለማይገባችሁ ነው። እና አሁን እኛ ብሩኬና ሀይሜን እያጣመርን አይደል እንዴ? አሁን ብሩኬ መጥቶ ሀይሜን አፈቅራታለሁ ብሎ ተናግሯል? አልተናገረም እኮ። ሀይሜ ብሩኬን ወደዋለሁ አለች አላለች? እኛ አይደል የምናጣምራቸው? ተወድ አግባት ብለን እናንተ ፎቶዋን እየወሰዳችሁ ቲክቶክ እየለጣጠፋችሁ መጋባት አለባችሁ እንደዚህ አለባችሁ እያላችሁ የምታመጡት እናንተ አይደላችሁ? ስለዚህ ልክ እንደዛ ነው እነኝን የሚያደረግናቸው። ደጌ ደግሞ እነ ሀይሜና እንትና ብሩኬም እንደዚህ ሆነው ሲመጡ በእነሱ አታማረሩ። ምክንያቱም ችግሩ እኛ ጋር ስላለ ማለት ነው። ወይኔ እንግዲህ ወላሂ እውነቴን ነው የምላችሁ፣ በጣም እኮ ነው የምታስቆኝ። ስለዚህ በቃ የዛሬ ቪዲዮ ይሄንን ይመስላል። ያው ያለው ነገር ነገርኳችሁ።
አይደለም፣ ችግር የለውም።
በቃ።
አያችኋ፣ የእኛ ምላስ የተንቢን ማስለቀሳት። እኛ ተጣመዱ፣ አግቡ፣ ተጋቡ ብለናቸው ይሄው መጨረሻ ላይ ደግሞ ይሄ እሷንም አለቀሰች። የኔ እናት ምስኪን እኮ ነች የተንቢ፣ በነገራችን ላይ በጣም ምስኪን ነች እና አሳዝናኛለች እውነት ለመናገር። በቃ አይዞሽ አይዞሽ የተንብዬ ማለት ነው፣ አይዞሽ። ስለዚህ ይህን ሁሉም ጥፋት የመደን ቅመሞች ፈልቶባቸው ፈልቶባቸው ነው፣ ተጋቡ እያሉ አፋቸው ስለሚበላቸው ነው፣ ስራ ስለሌላቸው ምን ይስሩ ምን ይዩ እና ጥንድ ጥንድ ሆኖ መምጣት ደግሞ ደስ ስለሚላቸው ነው። ስለዚህ አይዞሽ